ሰላም የተወደዳችሁ፣ እንደምን አላችሁ? የሁሉ ስፖርት ቤተሰቦች፣ ከሀገር ውስጥ የአትሌቲክስና ከፓሪስ ኦሎምፒክ መረጃዎች ተሰምተዋል። ከውጭ በርካታ የእግር ኳስ መረጃዎችንም ይዘናል። እንደተለመደው ለጥቂት ደቂቃዎች ከኛ ጋር እንድትቆዩ በአክብሮት እየጋበዝን አብረን ስንቆይ የምንሰማቸውን ዋና ዋና ጉዳዮች እናጋራችሁ። በ1500 ሜትር ኢትዮጵያን የሚወክለው አትሌት አዲስ ድምቀት እሆናለሁ እያለ ነው። ስለዚህ አትሌት እናወራለን። በኢትዮጵያ ተጫዋቾች ዝውውርና ክለቦች አስተዳደር ክፍያ ውስጥ በጣም በርካታ ጭቅጭቆች አሉ። ይህም ከአትሌቲክስ ሻገር ብለን የምናየው ጉዳይ ነው። የፓሪስ ኦሎምፒክ ነገ ይጀመራል። ዛሬ ኢትዮጵያ ውድድር አላት። የኢትዮጵያን ስደተኛ አትሌቶች የስደተኛ ብሔራዊ ቡድን ልምምድ ማጠናቀቅ ተሰምቷል። ለመሆኑ በስደት ላይ ሆነው የሚወዳደሩ ሁለት ኢትዮጵያን እነማን ናቸው የሚለውን በዝርዝር የምናየው ጉዳይ ነው። ትናንትና በአወዛጋቢ ሁኔታ ተጀምሯል። የፓሪስ ኦሎምፒክ በይፋ ነገ የሚጀመር ቢሆንም ትናንትና የእግር ኳስ ጨዋታዎች ተጀምረዋል። አርጀንቲና የተሸነፈችበት መንገድ በሞሮኮ አነጋጋሪና ውዝግብ የተሞላበት፣ ደጋፊዎችም ወደ ሜዳ ገብተው የተደባደቡበት ነበረ። በዚህ ጉዳይ ላይ እንግዲህ ሊዮኔል ሜሲ ሀሳብ አስተያየቱን ሰጥቷል። የምንሰማው ጉዳይ ነው። ማንቸስተር ዩናይትድ ወደ አሜሪካ የሚያመራውን ስብስቡን አሳውቋል። በሌላ ዜና ደግሞ አርሰናል በቅርቡ ትልቅ ነገር ያሳካል እያለ ነው አሰልጣኝ ዚንቼንኮ የመድፈኞቹ ተጫዋች። ካናዳ ተጋጣሚዋን በመሰለል ቅሬታም ሲቀርብባት አርሰናል የካላፊዮሪን ዝውውር ሊያጠናቅቅ መሆኑ መረጃዎች እየወጡ ናቸው። ከኛ ጋር አስቆዩ። እነዚህንና በመሀል የሚወጡ አዳዲስ መረጃዎችን ትሰማላችሁ። መነሻችንም ከፓሪስ ኦሎምፒክ እናድርግ። ኢትዮጵያ በበርካታ ርቀቶች በዚህ ውድድር ትሳተፋለች። ውድድሯን የምትጀምረው ዛሬ ነው። በእርግጥ በ20 ኪሎ ሜትር ውድድር፣ ነገር ግን ነገ በይፋ ከተጀመረ በኋላ ወደ 11 የሚጠጉ ቀኖች ላይ ኢትዮጵያ ውድድሯን ታደርጋለች። በውዝግብ የከረመው የኢትዮጵያ አትሌቲክስ ቡድን ውስጥ ከተካተቱት ወጣት አትሌቶች አንዱ ኤርሚያስ ግርማ ነው። ኤርሚያስ የፓሪስ ኦሎምፒክ 1500 ሜትር ውድድር አዲስ ድምቀት እንደሚሆን እየተጠበቀ ነው። አትሌቱ ከዚህ ቀደም በኦሪገን የዓለም አትሌቲክስ ሻምፒዮና፣ በሆላንድ እና በጋና አክራ የተካሄዱ 13ኛ መላው ጨዋታዎች በ1500 ሜትርና 800 ሜትር ውድድር አስደናቂ ብቃቱን አሳይቷል። የወርቅና የብር ሜዳሊያዎችንም አስገኝቷል። ትውልዱና እድገቱ በጉራጌ ዞን እዣ ወረዳ የወንበር ቀበሌ ውስጥ የሆነው ኤርሚያስ ግርማ በዚህ ርቀት ለኢትዮጵያ ሀገር ሜዳሊያ ለማምጣት ሰንደቋንም ለማውለብለብ ጥረት እያደረግኩ ነው። በቂ ልምምድም ሰርቻለሁ። ከሌሎች ጓደኞች ጋር በመሆን የኢትዮጵያን በምትታወቅበት አትሌቲክስ ለማስጠራት ጥረት እናደርጋለን ብለዋል። በሌላ ዜና የፓሪስ ኦሎምፒክ ሊጀመር ቀናት የቀሩት ሲሆን ከሚሳተፉት ሀገራት በተጨማሪ የስደተኞች ብሔራዊ ቡድንም ልምምዱን አጠናቋል። የስደተኞች ብሔራዊ ቡድን የኦሎምፒክ ቡድን 36 አትሌቶችን ያቀፈ ነው። ከ11 ሀገራት የተውጣጡ ስደተኞችን ያቀፈው ይህ ብሔራዊ ቡድን በኦሎምፒኩ ላይ በ12 የስፖርት አይነቶች ይወዳደራል። ማለትም ጥገኝነት ጠያቂዎች በስደት የሚኖሩት ሀገራት በተመድ ሰንደቅ ዓላማ ስር ውድድር የሚያደርጉበት ነው። ይህ ውድድር በዚህ ቡድን ውስጥ ከተካተቱት መካከል ፋሪድ አባሮጌ የተባለች ኢትዮጵያዊት አትሌት ትገኝበታለች። እንዲሁም ኢየሩስ ገብሩ የምትባል ኢትዮጵያዊት ብስክሌተኛም ትወዳደራለች። ከኤርትራ ደግሞ ታችሎኒ ገብረ መድህን በአትሌቲክስ እንዲሁም ሉና ሰለሞን በ shooting ስፖርት ትካፈላለች። በስደተኞች ኦሎምፒክ ቡድን ውስጥ በርካታ አትሌቶች ያሉት ከኢራን ነው። በኦሎምፒክ ላይ የስደተኞች ብሔራዊ ቡድን ሲሳተፍ ይህ ሶስተኛ ጊዜ መሆኑ ይታወቃል። ኢትዮጵያን በርካታ ስደተኞች በውጭ እንዳሉ ይታወቃል። ከዚህ ውስጥ ጊችሮ ወይም በቦክስ ውድድር አፍሪካን ወክሎ በፓሪስ እንዲወዳደር የተመረጠው ልጅ የሚገኘው በእንግሊዝ የስደተኞች ካምፕ ነው። በዛ ጥገኝነት ጠይቋል። ናይጄሪያዊ ቦክሰኛ መጎዳቱን ተከትሎ ይህ ኢትዮጵያ ጥሪ ቢደረግለትም ወደ ፓሪስ ሄዶ እንዴት ውድድሩን ያደርጋል? ወደ ፓሪስ ከሄደስ በኋላ ወደ እንግሊዝ መመለስን የእንግሊዝ መንግስት ይፈቅድለታል የሚለው ጉዳይ እስካሁን ድረስ በይፋ መልስ ያላገኘ ጉዳይ ነው። እስኪ ወደ እዚሁ ፓሪስ ኦሎምፒክ ላይ እንቆይና ትናንትና ከ2 ሰዓት በኋላ በ VAR የተሻረው ግብ ፓሪስ ኦሎምፒክን በአወዛጋቢ ሁኔታ እንዲጀመር አድርጎታል። ከ2 ሰዓታት በፊት 2 አቻ እንደተጠናቀቀ የተገለጸው የአርጀንቲናና የሞሮኮ ኦሎምፒክ የመክፈቻ ጨዋታ 2 ሰዓት ቆይቶ በኋላ በተወሰነ የቫር ውሳኔ በዳኛው አዲስ ውሳኔ ተላልፎበታል። በውሳኔው አርጀንቲና 116ኛው ደቂቃ ላይ ያስቆጠረችውን የአቻነት ግብ በ VAR ምልከታ ከጨዋታ ውጭ በሚል ተሽሯል። የሞሮኮ ደጋፊዎች በጨዋታው መጠናቀቂያ ደቂቃዎች ላይ ወደ ሜዳ መግባታቸውን ተከትሎ ዋና ዳኛው ጨዋታውን በይፋ አለማጠናቀቃቸውም ተገልጿል። በዚህ መሰረት በጨዋታው መጠናቀቂያ ደቂቃ የተቆጠረው ግብ ዋና ዳኛ መጨረሻ ውሳኔ እስኪሰጡ ተጫዋቾቹ በመልበሻ ክፍል ለሰዓታት ሲጠብቁ ነበር። በውሳኔው ግቡ ከጨዋታ ውጭ ነው በሚል ተሽሮ ተጨማሪ 3 ደቂቃ ያጫወቱ ሲሆን በመጨረሻም ጨዋታው በሞሮኮ 2-1 አሸናፊ ተጠናቋል። ይህ እንግዲህ የጠንካራ በተለይ በኳታር የዓለም ዋንጫ ድንቅ ብቃትን ያሳየው የሞሮኮ ብሔራዊ ቡድን አሁን በእግር ኳሱ በታዳጊዎች ተስፋ ያለው ብሔራዊ ቡድን መሆኑን ያሳየና ለአፍሪካውያን ኩራት ሲሆን፣ ሊዮኔል ሜሲ ደግሞ በትዊተር ገጹ ባጋራው መረጃ የማይታመን ነው ብሎታል። የአርጀንቲና ኦሎምፒክ ብሔራዊ ቡድን የአቻነት ግብ ከ2 ሰዓታት በኋላ በቫር ከጨዋታው ውጭ በሚል መሻሩን ተከትሎ የተለያዩ አስተያየቶች ተሰጥተዋል። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ዣቬር ማሻራኖ በሰጠው አስተያየት በሕይወት ዘመኔ ካየኋቸው የማይታመኑ ትርኢቶች ሁሉ ትልቁ ነው ሲል ገልጿል። ማሻራኖ ቀጥሎም ትላንት ዝርፊያ ተፈጽሞብን ነበር፣ ዛሬ ሰባት ጊዜ ሜዳውን ጥሰው ገብተዋል፣ ተቀጣጣይ ነገርም ሲወረውሩ ነበር ሲሉ ቅሬታ አቅርበዋል። ጨዋታው በአቻ ውጤት እንደተጠናቀቀ ተነግሯቸው እንደነበር የገለጸው አሰልጣኝ ዣቬር ማሻራኖ ተጋጣሚያችን ሞሮኮ እንኳን መጫወት አልፈለገችም ነበር ሲል ተናግሯል። የአርጀንቲና ዋና ብሔራዊ ቡድን አምበል ሊዮኔል ሜሲ በበኩሉ የማይታመን ነው ሲል በኢንስታግራም እና በትዊተር የማህበራዊ ትስስር ገጹ ሁኔታውን ገልጿል። ለማንኛውም የፓሪስ ኦሎምፒክ ገና ከጅምሩ እንግዲህ በውዝግብ ሞቅ ደመቅ እያለ ነው። ኢትዮጵያ እንግዲህ ዛሬ ውድድር ይኖራታል በሴቶችና በወንዶች የ20 ኪሎ ሜትር። ይህንን ውጤትና ሌሎች መረጃዎችንም ወደ ኋላ ይዘን እንመለሳለን። የኢትዮጵያ ተጫዋቾች ዝውውርና ደሞዝን የተመለከተ ከፍተኛ ውዝግብ ተከስቷል። ወይ ሕጉ ይከበራል አሊያም ሊጉ ይፈርሳል እያሉ ነው መቶ አለቃ ፈቃደ ማሞ። የተጫዋቾች ዝርዝርና የክለቦች ክፍያ አስተዳደር መመሪያ የሚጥሉ ክለቦች እንደማይታገስ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አሳውቋል። በመጀመሪያው ዙሪያ ዛሬ ትናንት በካፒታል ሆቴል የአክሲዮን ማህበሩና የኢትዮጵያ እግር ኳስ ፌዴሬሽን ተወካዮች በጋራ መግለጫ ሰጥተው ነበረ። የተጫዋቾች ዝውውርና የክለቦች ክፍያ አስተዳደር መመሪያ 16 ክለቦች ተስማምተውበት እንዲጸድቅ የተደረገ እንደሆነ በመግለጫው ተነግሯል። ደንቡን ለመጣስ እየተንቀሳቀሱ ያሉ ክለቦች እንዳሉ ጭምጭምታ እየሰማን ነው ያሉት የአክሲዮን ማህበሩ ሰብሳቢ አቶ መቶ አለቃ ፍቃደ ማሞ ማንንም እንደማይታገሱ ገልጸዋል። ሕግ ይከበራል ወይ ሊጉ ይፈርሳል እንጂ መመሪያን ከማስከበር ወደኋላ አንልም ሲሉ መቶ አለቃ ፍቃዱ ማሞ አያይዘው ተናግረዋል። መቶ አለቃ ፍቃደ ከተሰሙ ጭምጭምታዎች መካከል ክለቦች ለተጫዋቾች መሬት እንሰጣለን ይላሉ ብለዋል። ይህን አድርገው ካገኘናቸው ይቀጥላሉ ያሉት የአክሲዮን ማህበሩ ሰብሰቢ ደረቅ ቸክ ለመስጠት የተዘጋጁ ክለቦች እንዳሉም ሰምተናል፣ ቅጣት እንጥልባቸዋለን ብለዋል። መመሪያው ለተጫዋቾች ቼክ መስጠት እንደማይፈቅድ አያይዘውም ግልጽ አድርገዋል። ቅድመ ክፍያ መስጠት አይቻልም፣ ሕጉ አይፈቅድም ነው ያሉት። መመሪያ የኢትዮጵያ እግር ኳስ ፌዴሬሽን በሚገባ መርምሮ ምክረ ሀሳቡን ሰጥቶ የዲሲፕሊን መመሪያ እንዲሆን ተደርጓል ነው ያሉት። የኢትዮጵያ እግር ኳስ ፌዴሬሽን በመወከል የተገኙት ዋና ስራ አስፈጻሚ አቶ ባህሩ ጥላሁን መመሪያውን መፈጸም ለክለቦች ትልቅ ጠቀሜታ እንዳለው ተናግረዋል። የተጫዋቾች ዝውውርና የክለቦች ክፍያ አስተዳደር መመሪያ መሰረት አንድ ክለብ ለአንድ ዓመት ወጪ ማድረግ የሚችለው 57 ሚሊዮን 750 ሺህ ብር ብቻ ነው። አንድ ክለብ ውል ያላቸው ተጫዋቾች እጅ ተቀንሶ በዓመት ውስጥ ምን ያህል ወጪ ማውጣት እንደሚችል ይነገረዋል። ለምሳሌ ተጫዋቾቹ ውል 20 ሚሊዮን የሚደርስ ከሆነ ክለቡ በዓመት ውስጥ ወጪ የሚያደርገው 37 ሚሊዮን 750 ሺህ ብር ይሆናል ማለት ነው። ይህ ጉዳይ ነው በክለቦቹ ውዝግብ እያስነሳ የሚገኘው። ክለቦች ከሰሞኑ ራሱ ለደሞዝ ይፋ ያደረጉትን መረጃ ተከትሎ በርካታ ውዝግቦች መነሳታቸው ይታወቃል። አብዛኞቹ ከ350 ሺህ ብር በላይ ድረስ የሚከፈላቸው ተጫዋቾች እንዳሉ ይታወቃል። ለኢትዮጵያ እግር ኳስ ከበቂ በላይ ነው። ፕሮፌሰሮችና ዶክተሮችም ይህን ያህል መምህራን የማያገኙበት ሀገር ውስጥ ይህን ያህል ደሞዝ ለኢትዮጵያ እግር ኳስ አይመጥንም የሚሉ ቅሬታዎች ሲሰሙ ይደመጣል። ለማንኛውም ይህ ሁሉ ስፖርት ነው። ወደ ውጭ ስፖርታዊ መረጃዎች አለፍኩኝ። ማንቸስተር ዩናይትድ ወደ አሜሪካ የሚያመራውን ስብስብ አሳውቋል። ማንቸስተር ዩናይትድ ለቅድመ ውድድር ዝግጅት ወደ አሜሪካ ይዞ የሚጓዘውን የቡድን ስብስብ ይፋ ሲያደርግ እንግሊዛዊ መስመር ተጫዋች ጄደን ሳንቾ ቡድን ስብስብ ውስጥ ተካቷል። ከረጅም ጊዜ ጉዳት የተመለሰው ማላሺያ በካሪንግተን በመቆየት ከሕክምና ቡድኑ ጋር ዝግጅቱ እንደሚቀጥል ተገልጿል። የፊት መስመር ተጫዋቹ ራስሙስ ሆይሉንድ በሚቀጥለው የውድድር ዓመት የ9 ቁጥር ማሊያ እንደሚለብስም ይፋ ተደርጓል። አርሰናል በቅርቡ ትልቅ ነገር ያሳካል ብሏል ተጫዋቹ። ዩክሬናዊ የመድፈኞች የመስመር ተጫዋች አሌክሳንደር ዚንቼንኮ አርሰናል በትክክለኛው መንገድ ላይ እየተጓዘ እንደሚገኝ በሰጠው አስተያየት ላይ ተናግሯል። አርሰናል በትክክለኛው መንገድ ላይ ነው የሚል አሌክሳንደር ዚንቸንኮ በቅርቡ ትልቅ ጥሩ ነገሮችን ማሳካት ይችላል የሚል እምነት ነው ያለኝ በማለት ተናግረዋል። ማንቸስተር ሲቲን መምሰል ያለብን አይመስለኝም። እነሱ በአሁኑ ሰዓት ያለ ምርጥ ቡድን ሊሆን ይችላሉ፣ ነገር ግን እኛ ምርጥ ለመሆን እንጂ እነሱን ለመምሰል መስራት የለብንም ብለዋል ዚንቸንኮ። ዚንቸንኮ ከአርሰናል ጋር ባለፈው ዓመት ጥሩ ጊዜ ነበር ያሳለፈው። አርሰናሎችም እንግዲህ በጣም ጥሩ ተፎካካሪ በመሆን ፕሪሚየር ሊጉንም ያደመቁ እንደነበሩ የሚታወቅ ጉዳይ ነው። ዘንድሮም እንግዲህ ተፎካካሪ ለመሆን ተጫዋቾችን በማስፈረም ላይ ይገኛሉ። ይህ በእንዲህ እንዳለ አርሰናል የካልፊዮሪን ዝውውር ሊያጠናቅቅ መሆኑ ተሰምቷል። የሰሜን ለንደኑ ክለብ አርሰናል ጣሊያናዊ የተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪን ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኝ ተገልጿል። መድፈኞቹ ተጫዋቹን ለማስፈረም የሚያስችላቸው ውል ስምምነት ላይ መድረሳቸው ሲገለጽ በቀጣይ ሕክምና ምርመራና ፊርማ ብቻ እንደሚቀራቸው ተነግሯል። በቀጣይ አርሰናል ሁሉም በእቅዳቸው መሰረት ከሄደ ተጫዋቹ ለቅድመ ውድድር ዝግጅት በአሜሪካ የሚገኘው የቡድን ስብስብ እንዲቀላቀል ማሰባቸው ተዘግቧል። ከሰሞኑ አርቴታም እንግዲህ በቀጣይ ፕሪሚየር ሊጉን የዋንጫ የምናነሳበት አቅም ላይ ደርሰናል። አርሰናል ከጊዜ ወደ ጊዜ የተገነባና ትልቅ አቅምን ይዞ እየተንቀሳቀሰ ያለ ቡድን ነው በሚል መግለጫ ሰጥተዋል። ስለዚህ በቀጣይ አርሰናል ወደ ዋንጫ የሚያደርገውን ግስጋሴ ለማጠናከር ጠንከር ያለ ልምምድ ያደርጋል። የወዳጅነት ጨዋታዎችንም እያደረገ ነው የሚገኘው። የተጫዋቹን ዝውውር ያጠናቅቃል ተብሎ ይታሰባል። በመጨረሻም ካናዳ ተጋጣሚዋን በመሰለል ቅሬታ ቀረበባት። የካናዳ ሴቶች እግር ኳስ ብሔራዊ ቡድን በዛሬው ዕለት በኦሎምፒክ መክፈቻ ጨዋታ የሚገጥመውን የኒውዚላንድ አቻውን በመሰለል ቅሬታ ቀርቦበታል። የኒውዚላንድ ኦሎምፒክ ኮሚቴ ባለፈው ሰኞ ኦሎምፒክ ብሔራዊ ቡድኑ ሲያደርገው የነበረውን ልምምድ በድሮን ሊሰልሉ ሞክረዋል በማለት ለፈረንሳይ ፖሊስ ማሳወቁ ተነግሯል። ድሮን ሲጠቀሙ የነበሩ ሰራተኞች በፖሊስ መያዛቸው ተገልጿል። የወቅቱ ኦሎምፒክ ወርቅ ሜዳሊያ አሸናፊዋ ካናዳም ተጋጣሚዋን በይፋ ይቅርታ መጠየቁ ተዘግቧል። በተጨማሪም የካናዳ ኦሎምፒክ ኮሚቴ በጉዳዩ ላይ ተጠያቂ ያላቸውን ሁለት የኦሎምፒክ ልዑክ ቡድን አባላት ወደ ቤታቸው መመለሱን አሳውቋል። ሁለቱ ብሔራዊ ቡድኖች የኦሎምፒክ መክፈቻ ጨዋታቸውን ዛሬ ምሽት 12 ሰዓት የሚያደርጉ ይሆናል። ዛሬም እንግዲህ ፓሪስ ኦሎምፒክ ከእግር ኳሱ በዘለለ የሩጫ ያደርጋል። በርካታ መገናኛ ብዙኃንም ፓሪስ ኦሎምፒክን በስፋት እየዘገቡ ይገኛሉ። ሁሉ ስፖርትም ከመጀመሪያው ጊዜ ጀምሮ በተከታታይ መረጃዎችን እያደረሳችሁ ይገኛሉ። ወደፊትም ከፓሪስ እያንዳንዷን ጉዳይ ወደ እናንተ ማድረሱን ይቀጥላል። Like፣ share፣ subscribe በማድረግ አብረን እንድንዘልቅ እንጋብዛለን። የአሁኑን አበቃውም። ሰናይ ቀን እንዲሆንላችሁ ተመኙ።